አሰሮ ለሰይጣን ሰላም ኮነ። እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለት ክንፍ እግሮቹን ይሸፍን ነበር፣ በሁለት ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ ልዑል እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩም ድምፅ ከጮኸው ድምፅ የተነሳ ተናወጠ፣ ቤቱም ጢስ ሞላበት። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1። የቃል ኪዳን ምስጢር። እንደ መላእክቱ ባርያም እንዳሉት ቅዱስ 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 ዘውትር እንደሚሉት ሰውም እንደዚሁ ባደልከው አንደበት ያመሰግንሃል አባት ዕለት ዕለት። ውዳሴ እየሰሙ በቤትህ ያደጉት አገልጋይ ልጆችህ በመዝሙር የተጉት በቤትህ ሊከብሩ ማልደው መጡ ዛሬ አክሊል ሊሸለሙ ስላፈሩት ፍሬ። እናት ያልጸነሰ እናት ያልወለደው የእናት ጡት ያልጠባ በእናት ያላደገው ብቻውን እንዳይሆን የመጀመሪያው ሰው በፈቃደ እግዚአብሔር ረዳት ተሰጠው። የኔ ናት እንዲላት እንዲንከባከባት እግዚአብሔር አጥንቱን ወስዶ ሴት አረጋት። የሔዋን አመጣጥ እንደ አዳም አይደለም። እግዚአብሔር ሲፈጥራት አፈር አልዘገነም። በአዳም ከባድ እንቅልፍ ፈጣሪ ጥሎበት አጥንቴ ናት እንዲል አጥንት ወሰደበት። እንደነበረ አድርጎ የአዳምን ሰውነት በሥጋ ሸፈነው አምላከ ምሕረት። እንዲህ ያለ ቄርሎስ ስለ አዳም ሲናገር አጥንቱ ሲወሰድ አልታመመም ነበር። ድንግልም እንዲሁ እንደቀደመው ሰው ያለ ሕማም ነበር ጌታን ስትወልደው። እንዴት ለምን ብሎ ይህንን መመርመር ማን ነው የሚቻለው የእግዚአብሔርን ነገር? አዳም አጥንቴ ናት እንዳላት ሔዋንን የኔ ናት ይላታል አስሜ ዮርዳኖስን። ሰው አጥንቱን ሲያገኝ ተስማሚውን አካል እናትና አባቱን ያን ጊዜ ይተዋል። ዛሬም እንደዚህ ነው ሲፈጸም ምስጢሩ፣ አንድ ሆኑ ሙሽሮች በአንድ ላይ ሊኖሩ። ምስጢሩ ሲፈጸም ለክህነቱ እንዲሆን በሙሴ የተቀባ የተመረጠ አሮን፣ እናንተም ሙሽሮች ለእውነት ጋብቻችሁ ይህን ቅዱስ ሜሮን ካህኑ ቀባችሁ። በፈቃደ እግዚአብሔር በመቅደስ የገባ ክቡር ሰውነት ነው ሜሮን የተቀባ። ቀለበት ሲደረግ ካባ ስትደርቡ አክሊል አጥልቃችሁ ሜሮን ስትቀቡ ትናንት ታይታችሁ ተዋውቃችሁ በአካል እህቴ ሙሽራ ወደድኩ ካልሽው ቃል፣ ወንድሜ ሙሽራ ወደድኩሽ ካልከው ቃል ትዳር የጸናበት ይሄ ቀን ይበልጣል። ተፈስሒ ሲባል መዝሙሩ ሲዘመር በሰማይ ደስታ ነው በምድር ብቻ የማይቀር። ደስታሽ ፍጹም ነው ቅድስት ቤተ ክርስቲያን፣ ልጆችሽ ታተሙ በሜሮን በቁርባን። ማለዳ ደርሰው ነው ከደጅሽ የቆሙት በሐሴት በይባቤ ከመቅደስ የገቡት። ሰነፎች አይደሉም ዘይቱን ይዘዋል፣ በሩ ሳይዘጋ ቀድመው ተገኝተዋል። እንዲህ እንደ ዛሬው እስከ ዘላለሙ በቤትሽ ይክበሩ በሥጋው በደሙ። ሙሽሪት ሙሽራው ነጭ ልብስ አድርጋችሁ ለቅዱስ ጋብቻ በአምላክ ፊት ቆማችሁ ካህኑ ለእግዚአብሔር በመስቀል ባርኳችሁ ምስጢረ ጋብቻን አሜን ፈጸማችሁ። ቃል ኪዳን ስትገቡ መሐላው ሲፈጸም በረከት አፍስሷል አምላክ መድኃኔ ዓለም። የተክሊል ሥርዓት አሜን ፈጸማችሁ። አስመላሽ ዮርዳኖስ በሜሮን ከብራችሁ። ወንድሜ ሙሽራ ሀብተ መድኃኔ ዓለም የዛሬው ቃል ኪዳን በልብህ ይታተም። አልተዋትም ብለህ የማልከው መሐላ የእርሷ ብቻ አድርጎሃል ከእንግዲህ በኋላ። ማንም አይቻለው በዚህ ትዳር ገብቶ የተዋሃዱትን ሊያስቀራ ለያይቶ በቅዱስ መጽሐፍ ሰሎሞን ተናግሯል። ቅናት እንደ ሲኦል ጨካኝ ነው ተብሏል። ለእውነተኛ ፍቅር ለመውደድ መሸነፍ ድል ያስገኛል ሁሌም ዲያብሎስ ቢሰለፍ። ገንዘብ ቢገዛውም ሞልቶታል በረከት፣ ስመ እግዚአብሔር አለው ያሰርከው ቀለበት። ከእጅህ እንዳይወጣ ጥንቃቄን ያሻል፣ ካህኑ በጸሎት በመስቀል ባርኮታል። እህቴ ሙሽራ በዚህ አውደ ምሕረት ስመ እግዚአብሔር ጠርተሽ ባገለገልሽበት ከምትወጂው ወንድም ካጋርሽ ጋር ቀርበሽ በጌታ ሥጋ ደም ተዋህደሽ ታየሽ። ሐመረ ሥላሴ እግዚአብሔር ሲያከብርሽ ረዳት የሚሆን ሰው ተዘጋጀልሽ። ለአዳም ከጎኗ አጥንት ረዳት የሠራ ፍቅራችሁን ያርገው የአብርሃም የሳራ። ታላቁን ስጦታ እግዚአብሔር ይስጣችሁ። ልጅ ወልዳችሁ ሳሙ በልጅ ባርካችሁ። ልጅ ወልዳችሁ ሳሙ በልጅ ባርካችሁ። ወስብሐት ለእግዚአብሔር። እሺ አባታችን አንድ ጊዜ እኔ ልጨርስ ብዬ ነው። መልእክት ደግሞ ከአባታችን ከአቶ ሄይስ ይኖራል። ሙሽሮቹን አስመልክቶ ውዳሴ።